በታይም መጽሔት ከ100 ተጽዕኖ ፈጣሪ ሰዎች መካከል ጠቅላይ ሚኒስትር አብይ አህመድ አንዱ መሆናቸውን ተከትሎ የመንግስት መገናኛ ብዙሃን ሰፊ ዘገባዎችን መስራታቸው ይታወቃል። ይሁንና የጠቅላይ ሚኒስትር ቢሮ ዛሬ ባሰራጨው ደብዳቤ ዓለም አቀፉን ታይም መጽሔት ትላንት ባወጣው ዝርዝር ውስጥ ዶክተር አብይ አህመድን ያካተተበት መንገድ ተራ ስም ማጥፋት ነው ብሏል። በቆይታችን እንመለስበታለን። ባሳለፍነው ሳምንት መገባደጃ በጸጥታ ኃይሎች ቁጥጥር ስር የዋለችው መስከረም አበራ ለሁለተኛ ጊዜ ፍርድ ቤት ቀርባለች። የችሎት ዘገባ ይኖረናል። የኦነጉ ኮሎኔል ገመቹ አያና ከእስር እንዲለቀቁ ፍርድ ቤት ወሰነም። አንጋፋው የኢትዮጵያ ታሪክ ምሁር ኤምሬትስ ፕሮፌሰር ባህሩ ዘውዴ አገሪቱ ከገባችበት ቀውስ የምትወጣው ሲሉ ያቀረቡትን ምክረ ሐሳብ በቆይታችን ይዘነዋል። ባለፉት 4 ዓመታት በኢትዮጵያ ተከስተው ከነበሩ ግጭቶች ጀርባ የፌዴራሉ መንግስት አሸባሪ ሲል የሚጠራው የህወሓት እጅ መኖሩ በምርመራ መረጋገጡን ፍትህ ሚኒስቴር አስታወቀም። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉ። ፈጣንና ተአማኒ መረጃዎች እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ ሰዓቱ አበይት ወሬዎቹ አለፍን። የጠቅላይ ሚኒስትር ጽሕፈት ቤት የታይም መጽሔትን በስም ማጥፋት ወንጀል ከሰሰም። ትላንት ከዓለም ተጽዕኖ ፈጣሪ ሰዎች አንዱ ብሎ መጽሔቱ የመረጣቸው ጠቅላይ ሚኒስትር አብይ ላይ ሆን ተብሎ የስም ማጥፋትና ስብዕናን የማጉደፍ ስራ ተሰርቷል ይላል በቃል አቀባዩ ቢለኔ ስዩም ተጽፎ ከደቂቃዎች በፊት ለሚዲያዎች የተሰራጨው ደብዳቤም። ለዚህም አፋጣኝ ምላሽ እንዲሰጥ መጽሔቱን ጠይቋል። በትላንትናው ዕለት የመንግስት ሚዲያዎች ጉዳዩን እንደበጎ ነገር በሰበር ዜና ሲያራግቡት እንደነበር ይታወሳል። በመምህርትና አክቲቪስት መስከረም አበራ ላይ ፍርድ ቤቱ 13 ቀን የምርመራ ጊዜ ፈቀደም። በትላንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት በይደር ለብይን በሰጠው ቀጠሮ ዛሬ ውሳኔ ሰጥቷል። በዚህም መሰረትም ጋዜጠኛ መስከረም አበራ የተጠረጠረችበት ወንጀል ሁከትና ብጥብጥ ለማስነሳት በመሆኑ ጉዳዩ በመደበኛ የሥነ ስርዓት ሕግና የወንጀል ሕጉ የሚታይ እንጂ በመገናኛ ብዙሃን አዋጅ የሚታይ አይደለም። እንዲሁም የፖሊስ ምርመራ ጅምር ስለሆነና ብዙ ስራዎች የሚቀሩ በመሆኑ 13 ቀናት የምርመራ ጊዜ እንዲሰጥ ችሎቱ አዟል። በመሆኑም ፖሊስ የምርመራ ስራውን ጨርሶ ለግንቦት 29 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ ገልጿል። ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነም። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ኮሎኔል ገመቹ አያና በግንቦት 9 ቀን 2014 ዓ.ም በተከሰሱበት በሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነፃ ከተሰናበቱ በኋላም በነጋታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዘው ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጄኔራል ዶሮ እርባታ ውስጥ ታስሮ እንደነበርና ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ ከእስር ላይ እንደነበሩ ለፍርድ ቤት አስረድተው ነበር። በኮሎኔል ገመቹ አያና በአደራ ከመቀበል ውጭ ምንም አይነት የወንጀል ምርመራ መዝገብ እንዳልተከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱን መዘገባችን ይታወሳል። ዓመታት በኢትዮጵያ ተከስተው ከነበሩ ግጭቶች ጀርባ የፌዴራሉ መንግስት አሸባሪ ሲል የሚጠራው የህወሓት እጅ መኖሩ በምርመራ መረጋገጡን ፍትህ ሚኒስቴር አስታወቀም። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ የአገሪቱ አካባቢዎች የግጭትና አለመረጋጋት ክስተቶች መስተዋላቸው ይታወቃል። በተለያዩ ምክንያቶች በተከሰቱ ግጭቶች የበርካታ ወገኖች ህይወት ሲያልፍ የአካል ጉዳት፣ የንብረት ውድመትና መፈናቀልም ተከስቷል። በእነዚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንዲሆኑና ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ መሰራቱን ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የህወሓት የጥፋት እጆች መኖራቸው ተረጋግጧል ብሏል። የፌዴራሉ መንግስት አሸባሪ እያለ የሚጠራው ህወሓት ግጭቶችን በጦር መሳሪያና በበጀት በመደገፍ እንዲሁም ስምሪት በመስጠት ስለመሳተፉ በመረጃና ማስረጃ ተረጋግጧል ነው ያሉት የስራ ኃላፊው። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳና ሌሎች አካባቢዎች የተፈጸሙ ወንጀሎች ተጣርተውና ምርመራ ተደርጎባቸው ውሳኔ እንዲያገኙ ማስቻሉንም ነው የገለጹት። በጌዲዮና ጉጂ እንዲሁም በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍርድ ቤት ውሳኔ እንዲያገኙ ተደርጓል ብሏል።
መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድን ወደ ስፍራው መላኩንም ጠቅሷል። በጎንደር በደባርቅና በወራቤ ሃይማኖትን ሽፋን ያደረጉ እንዲሁም በጂንካና ደራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ መሆኑን አስረድቷል። ፖሊስ ለህወሓት ሊደርስ ነበር ያለውን 3 ሚሊዮን ብር በቁጥጥር ስር አዋልኩ አለም። በቆቦ ከተማ በጋሪ ብረቶች ውስጥ ተደብቆ ለህወሓት ቡድን ሊደርስ የነበረም 3 ሚሊዮን ብር በቆቦ ከተማ ህዝብ፣ በከተማው ፖሊስና በህዝባዊ ሚሊሻ ሰራዊት አማካኝነት በቁጥጥር ስር መዋሉን ገልጿል። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ እንደተናገሩት ብዙ ነገር ሲደርስበት ባልተነቃ መልኩ ለህወሓት እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፎ እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካኝነት በቁጥጥር ስር ውለዋል ብሏል። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተሰሜ በበኩላቸው ጋሬው የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ህዝብ ይሁን የጸጥታ አካሉ በመግባባት በቁጥጥር ስር ውሏል ብሏል። ኮማንደር ታደሰና 50 አለቃ አበበ በጋራ ባስተላለፉት መልእክትም ሁላችንም በጋራ ከሰራን ከዚህ የበለጠ ችግር ቢገጥመንም በጋራ የማንወጣው አስከፊ ችግር ስለማይኖር አገር የማዳን ስራችን ተጠናክሮ መቀጠል አለበት ሲሉ ኢትዮጵያ ብሔራዊ መግባባት ለመፍጠር በታሪክ ላይ የተፈጠረውን ተቃርኖ ማድረቅ እንደሚገባ የታሪክ ኤሚሬትስ ፕሮፌሰር ባህሩ ዘውዴ ገለጹም። ከአንድ ዓመት በፊት የተቋቋመው የኢትዮጵያ የታሪክ ባለሙያዎች ማህበር ከሰላም ሚኒስቴርና ዴስቲኒ ኢትዮጵያ ጋር በመተባበር ብሔራዊ መግባባት ለመፍጠር የታሪክ ሚና በሚል መሪ ሀሳብ የውይይት መድረክ እየተካሄደ ነው። የኢትዮጵያ የታሪክ ባለሙያዎች ማህበር ጊዜያዊ ፕሬዚዳንት የታሪክ ኤሚሬትስ ፕሮፌሰር ባህሩ ዘውዴ እንዳሉት በኢትዮጵያ ሙያዊ ታሪክ አጻጻፍ የተጀመረው ከ60 ዓመት በፊት በቀድሞው ቀዳማዊ ኃይለ ሥላሴ በአሁኑ የአዲስ አበባ ዩኒቨርሲቲ ነበር። የኢትዮጵያ ታሪክ ሙያዊ አጻጻፍን መከተል ከጀመረ 60 ዓመታትን ያስቆጥር እንጂ በዜጎች ዘንድ ተጽዕኖ መፍጠር አልተቻለም ብሏል። በዚህ የውይይት መድረክ ላይም የኢትዮጵያ ታሪክ አጻጻፍ ጉዞ ለጀማሪ የዩኒቨርሲቲ ተማሪዎች ለመስጠት በታሰበው የታሪክ ትምህርት በታሪክ ላይ በተፈጠረው ተቃርኖና በሌሎች ታሪክ ነክ ጉዳዮች ዙሪያ ውይይት እንደሚደረግ አመልክቷል። በመሆኑም ታሪክ ብሔራዊ መግባባት ለመፍጠር የጎላ ሚና ስላለው ተቃርኖዎችን ለመፍታት የሚያስችል ኢትዮጵያን የሚወክል ታሪክ መጻፍ እንደሚገባም ገልጿል። በኢትዮጵያ በአብዛኞቹ የዩኒቨርሲቲ የታሪክ ትምህርት ማስተማር ቢቻልም በታሪክ አረዳድ ላይ ያለውን ልዩነት ማጥበብ አልተቻለም ብሏል። የኢትዮጵያ ሀገረ መንግስት ግንባታ ሂደት ፈተና የበዛበት መሆኑን ገልጸው አልጋ ባልጋ የሆነ የሀገረ መንግስት ግንባታ የተደረገበት የዓለም ሀገር የለም ብሏል። የሰላም ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው በኢትዮጵያ ታሪክ በትርክት እየተተካ ዜጎች የሀገራቸውን ታሪክ በትክክል እንዳይረዱ አድርጓልም ብሏል። በኢትዮጵያ ታሪክ ላይ መምከርና ጥልቅ ውይይት አድርጎ መግባባት ላይ ካልተደረሰም አሁን ያለውን ሀገራዊ ችግር መፍታት አይቻልም ብሏል። የተዛባ የታሪክ አረዳድና ታሪክን በትርክት መቀየር ለሀገራዊ ውድቀታችን መነሻ ሆኗል ያሉት ሚኒስትሩ የኢትዮጵያ የፖለቲካ ዋናው ብልሽትም ከታሪክ አተያይ የሚመነጭ መሆኑን ገልጿል። ትውልዱ ታሪክን በሚገባ መንገድ አውቆ ሀገርን ለማሻገር የሚያስችል የታሪክ እውቀት እንዲኖረው የታሪክ ምሁራን መምከርና ግንዛቤ መፍጠር እንዳለ አራት ኪሎ ለሰዓቱ ያዘጋጀቻቸውን አበይት ወሬዎች አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።